የተከበሩ አባታችን የዚህ ደብር ስብከተ ወንጌል ኃላፊ፣ ክቡራን ምዕመናን ምዕመናት፣ ሁላችሁ በእግዚአብሔር ሰላምታ እንደምን አመሻችሁ? አሜን። በምሕረት በቸርነቱ እስከዚህ ያቆየን፣ በእድሜያችን ላይ ዛሬዋን ዕለት ይህችን ሰዓት የጨመረልን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር አምላካችን በቀሪው ጊዜ ከመካከላችን እንዲሆንልን፣ እንዲያስተምረን፣ እንዲመክረን፣ እንዲገስጸን የእርሱ ቅዱስ ፈቃድ ይሁንልን። የዛሬ ትምህርታችን በሶስት ርዕሶች ላይ እንጀምራለን። ከዛ እግዚአብሔር እስካለ ድረስ ምናልባት ዛሬ የመጀመሪያውን ክፍል ሰዓት አብቃቅተን ለመማር እንሞክራለን። ካልሆነ ደግሞ ያው በቀጣይ እንቀጥለዋለን። እግዚአብሔር አምላካችን እንዲያስተምረን ቅዱስ ፈቃዱ ይሁንልን። የምንማረው በሶስት ርዕሶች ይሆናል። ስዕላት፣ ታቦትና ስግደት በሚሉ ሶስት አበይት ርዕሶች ላይ እንማራለን። እንግዲህ በኦርቶዶክሳዊት ቤተክርስቲያናችን ስርዓት አምልኮ ውስጥ ትልቅ ቦታ ከሚሰጣቸው ነገሮች አንዱ የመጀመሪያው ቅዱሳት ስዕላት ናቸው። በቤተክርስቲያን በአገልግሎት ላይ የሚውሉ፣ በቤተ መቅደሱ መጋረጃ፣ በቤተ መቅደሱ ግድግዳ ላይ የሞሉ ቅዱሳት ስዕላት አሉ። በየቤታችንም ለጸሎት ቅዱሳት ስዕላት እንጠቀማለን። ስለዚህ የስዕላት አስፈላጊነት ከመጽሐፍ ቅዱስ አንጻር ምንድን ነው የሚለውን በመጀመሪያ እንመለከታለን። ሁለተኛው ከስዕላት በመቀጠል ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን መገለጫዋ የሆነው በታቦት ላይ የምታደርገው መንፈሳዊ አገልግሎት ነው። ስለዚህ ስለ ታቦት ከመነሻው ከአመጣጡ ጀምሮ አሁን ባለንበት ዘመን ታቦት ያለው አገልግሎት ምን ይመስላል የሚለውን በዝርዝር እናያለን። የመጨረሻው ርዕስ ስግደት ነው። በቤተክርስቲያናችን ስግደትን ለእግዚአብሔር የምንሰግደው የአምልኮ ስግደት፣ እንደዚሁም ለቅዱሳን፣ ለጻድቃን፣ ለሰማዕታት፣ ለቅዱሳን ቦታዎች፣ ለሌሎችም የምናቀርባቸው ስግደቶች ከመጽሐፍ ቅዱስ አንጻር እንዴት ይታያሉ የሚለውን እንማራለን። እግዚአብሔር አምላካችን በቸርነቱ እንዲያስተምረን ቅዱስ ፈቃዱ ይሁንልን። እንግዲህ የመጀመሪያው ርዕስ ቅዱሳት ስዕላት ናቸው። ብዙ ጊዜ በስዕልን በተመለከተ በቤተክርስቲያናችን የምንጠቀመውን ስዕል አስመልክቶ ብዙ ጥያቄዎች ይነሳሉ። ከጥያቄዎቹ ነው የዛሬ ትምህርታችንን የምንጀምረው። ቅዱሳት ስዕላትን በቤተክርስቲያን አገልግሎት ላይ ሲውሉ ሲያዩ ሰዎች አንድ የመጽሐፍ ቅዱስ ጥቅስ በመጥቀስ ጥያቄ ያነሳሉ። ይኸውም በኦሪት ዘጸአት ምዕራፍ 20 ከቁጥር 4 ላይ እግዚአብሔር አንድ ትእዛዝ ለሙሴ አዞት ነበር። በላይ በሰማይ ካለው፣ በታችም በምድር ካለው፣ ከምድርም በታች በውሃ ካለው ነገር የማናቸውን ምሳሌ የተቀረጸው ምስል ለአንተ አታድርግ፣ አትስገድላቸው፣ አታምልካቸው በሚል እግዚአብሔር ለሙሴ ትእዛዝ አዞት ነበር። እግዚአብሔር ለሙሴ ከሶስት ቦታ ከሰማይ፣ ከምድርና ከምድር በታች ከውሃ ውስጥ ካሉ፣ እንግዲህ ከሰማይ ከማናቸው ማለት ጨረቃን፣ ከዋክብትን፣ መላእክትን፣ ሌላ ማናቸውንም ማለት ነው። በምድር ካሉ ደግሞ ሰዎችን፣ እጽዋትን፣ እንስሳትን፣ በባህር ውስጥ ካሉ ደግሞ አሶችን የማናቸውንም ምሳሌ የተቀረጸው ምስል ለአንተ እንዳትሰራ ብቻ ሳይሆን እንዳትሰግድላቸው፣ እንዳታመልካቸው ብሎ እግዚአብሔር ከልክሏል። ስለዚህ እግዚአብሔር የማናቸውንም ምሳሌ እንዳይቀረጽ ካዘዘ ወይም እንዲቀረጽ ከከለከለ ቅዱሳት ስዕላት ብለን ከሰማይ ካሉት የመላእክትን፣ ከምድር ካሉት የሰዎችን፣ የአሳ እንኳን እስካሁን አልጀመርንም። እንዴት ነው ይሄንን ቃል መቃወም አይሆንም የሚል ጥያቄ ይነሳል። ስለዚህ ይህንን ጥያቄ ከመመለስ ይጀምራል ማለት ነው የዛሬ ትምህርታችን። እግዚአብሔር ከሁላችን ጋር ይሁንልን። ኦሪት ዘጸአት ምዕራፍ ስንት ላይ ነው እግዚአብሔር ይህን ትእዛዝ ያዘዘው? 20። ግን ኦሪት ዘጸአት ምዕራፍ 20 ላይ አያቆምም፣ ይቀጥላል። ምዕራፍ 25 ላይ እግዚአብሔር ሌላ ትእዛዝ ለሙሴ ያዘዘው። ኦሪት ዘጸአት ምዕራፍ 25 ከቁጥር 22 ላይ ሙሴን ከማይነቅዝ የግራር እንጨት ታቦት ቅረጽ፣ በታቦቱ ላይ በላዩ ላይ ከተቀጠቀጠ ወርቅ ኪሩቤልን ስራ። በላይ በሰማይ ካሉት ማለት በሰማይ ካሉት ከመላእክት መካከል ኪሩቤል ተብለው የሚጠሩትን መላእክት ከተቀጠቀጠ ወርቅ ስራ፣ እንደሚጣላ እንደሚናከት ዶሮ እርስ በርሳቸው ፊታቸው ይተያይ ብሎ ዘጸአት 25 ከቁጥር 22 ላይ እግዚአብሔር ራሱ አዘዘ። ከተቀረጸ ከተቀጠቀጠ ወርቅ የተቀረጹ የመላእክትን ስዕል፣ ከስዕልም ምስል ቅርጽ የሆነ፣ አንዳንድ ሰው ስዕል ሲሆን ችግር የለውም፣ ቅርጽ ሲሆን ኃጢአት ነው፣ 3D ሲሆን ችግር የለውም፣ 2D ሲሆን እንደዚህ የሚባል ነገር የለም። ምክንያቱም አንደኛ ማንኛውም ነገር 2D የምንለውም ዞሮ 3D ነው፣ በሆነ ነገር ላይ ነው የሚሳለው። ስለዚህ three dimensional መሆኑ አይቀርም። እና እግዚአብሔር ከተቀጠቀጠ ወርቅ ቅርጽ የሆነ ሊጨበጥ ሊዳሰስ የሚችል ሁለት የኪሩቤል ስዕል ቀረጸ። ኪሩቤልም ክንፎቻቸውን ወደ ላይ ይዘረጋሉ፣ የስርየት መክደኛውን በክንፎቻቸው ይሸፍናሉ። ፊታቸውም እርስ በርሱ ይተያያል፣ የኪሩቤልም ፊቶቻቸው ወደ ስርየት መክደኛው ይመለከታሉ ይላል። ስለዚህ ዘጸአት 25 ላይ እግዚአብሔር ለመጀመሪያ ጊዜ የኪሩቤል ከሰማይ መላእክት የኪሩቤልን ስዕል እንዲሳል ያዘዘው ራሱ እግዚአብሔር ነው። ይሄ የመጀመሪያው ስዕል ነው። በዚህ አላበቃም እግዚአብሔር። ሁለተኛ እዛው ዘጸአት ምዕራፍ 26 ላይ ደግሞ የቤተ መቅደሱን መጋረጃ ከሰማያዊ ከሐምራዊና ከቀይ ግምጃ ከተፈተለ ከጥሩ በፍታ አድርገው ብልህ ሰራተኛ እንደሚሰራ ኪሩቤል በእርሱ ላይ ይሁን ብሎ እግዚአብሔር ለሙሴ አዘዘው ማለት ነው። ስለዚህ ሁለተኛው በጥልፍ መልክ በቤተ መቅደሱ መጋረጃ ላይ ኪሩቤል የተባሉት መላእክት እንዲቀረጹ አሁን የሚያዘዘው ማን ነው? እግዚአብሔር። ሁለተኛ ስዕል ማለት ነው። በምታዩት መልኩ ወደ ቤተ መቅደሱ ስትገቡ የቤተ መቅደሱ መጋረጃ የሞሉት ኪሩቤል የተባሉት ቅዱሳን መላእክት ስዕሎች ናቸው። ስለዚህ የመላእክት ስዕል መሳል የኛ idea አይደለም ማለት ከመጀመሪያ ሀሳቡን ያመጣው ራሱ እግዚአብሔር ከነ ቅርጹ ከነ ቀለሙ ከነ ዲዛይኑ ለሙሴ እንደውም ማን ማን መቅረጽ እንዳለበት ከእስራኤል ልጆች መካከል የዚህ ነገድ ነገሌ ነገሌ ይህንን ስዕል እንዲስሉ ፈቅጃለሁ ብሎ በጣም specify አድርጎ እግዚአብሔር ሰዎች የመረጠው እሱ ነው። ሶስተኛ የምናገኘው ስዕል የሰሎሞን ቤተ መቅደስ ውስጥ የነበሩ ስዕሎች ናቸው። ሰሎሞን ቤተ መቅደስ ሰራ፣ ለእግዚአብሔር ማደሪያ የሚሆን ከድንኳን ወደ ትልቅ ሕንፃ ተሸጋግሮ ስርዓት አምልኮ የሚፈጸምበት ቤተ መቅደስ ሰራ። በዚህ ቤተ መቅደስ ላይ በጣም ብዙ ስዕላት ነበሩ። አንደኛ ኪሩቤል በምታዩት መልኩ እዛ ታቦት ላይ ከላይ ተቀምጠው የነበሩት ኪሩቤል መጠናቸው ጨምሮ በዚህ በአንደኛ ነገሥት ምዕራፍ 6 ላይ የምታገኙት ከቁጥር 23 ላይ ከታቦቱ ግራና ቀኝ በጣም ትልቅ የኪሩቤል ሐውልቶች እንዲሰሩ እና የኪሩቤል ክንፎች እርስ በርሱ እንዲነካካ እግዚአብሔር አዞ ነበር። በዚህ መሰረት ትልልቅ የኪሩቤል ሐውልቶች በሰሎሞን ቤተ መቅደስ ውስጥ ነበሩ። ይሄ ሶስተኛው የስዕል ምሳሌ ነው። ይሄም በማን ትእዛዝ ነው የተሰራው? ራሱ እግዚአብሔር አዞ ነው። እዚህ ጋር እዚህ ጋር ቆማቸው ሜትሩ ይሄን ያህል ይሁን ቁመቱ ይሄን ያህል ይሁን ብሎ እግዚአብሔር አዞ የኪሩቤል ስዕል ተሰራ። እዛው ቤተ መቅደስ ውስጥ ደግሞ አራተኛ የምናገኛቸው ስዕላት አሉ። በሰሎሞን መቅደስ ውስጥ ግድግዳ ላይ በምታዩት መልኩ እጽዋት አሉ፣ የዝግባ ወይም የዘንባባ ዛፍ። ከዛ ደግሞ አሶች አሉ፣ ኪሩቤል አሉ እና ወይን አለ። አሁን አሟላ ማለት በሰማይ ካለው ኪሩቤልን፣ በምድር ካሉት እጽዋትን፣ ከዛ ደግሞ አሶችን ደግሞ ከባህር ካሉት እዚህ ጋር አሳ ይታያችኋል። አሶችን ግድግዳው ላይ እንዲቀረጹ እግዚአብሔር አዞት ሰራ። ከዛ ውጪ ደግሞ እጅ መታጠቢያ ዕቃ ነበረ። እዚህ ላይ ደግሞ እንደምታዩት ከግራና ከቀኝ አንበሳና ነብር ያሉት መልአክ ተቀርጾ ነበር። አሁንም ድረስ ያለ የሰሎሞን ቤተ መቅደስ ግድግዳ ላይ ያለ ስዕል ነው። ይህ በራሱ በእግዚአብሔር ትእዛዝ ነው። ስለዚህ እግዚአብሔር ራሱ ያዘዘውን ትእዛዝ ይጥሳል ወይ? በላይ በሰማይ ካለው በምድርም ካለው በባህርም ካለው የማንኛውንም ምሳሌ አትቅረጽ ብሎ መልሶ ደግሞ ከተቀጠቀጠ ወርቅ እንጨት እንደዚህ አድርገህ ነገሌ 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 ቅረጽ እያለ እግዚአብሔር ሁለት ትእዛዝ ሊሰጥ አይችልም። ስለዚህ ይሄ ጥቅስ ድጋሚ መታየት አለበት ማለት ነው። በላይ በሰማይ ካለው በታች በምድር ካለው በባህር ካለው የማናቸውንም ምሳሌ አታድርግ ያለው ምን ለማለት ፈልጎ ነው የሚለውን ስናይ ጥቅሱ ሙሉ በሙሉ ማንበብ በቂ ነው። እግዚአብሔር ሲጀምር ትእዛዙን ምን ብሎ ነው የጀመረው? ከኔ በቀር ሌላ አማልክት አይሁኑልህ አለና ከእኔ በቀር ሌላ ለማምለክ ብለህ በላይ በሰማይ ካለው በታች በምድርም ካለው ከባህር በታች ካለውም የማናቸው ምሳሌ ምን እንዳትቀርጽ አለው። ምን ለማድረግ ብለህ? ከእኔ በቀር ሌላ አምላክን ምን ለማለት ነው? ለማምለክ ብለህ። ምክንያቱም ከእግዚአብሔር በቀር ሌላ አምላክ የለም። ከእኔ በቀር ሌላ አማልክት አይሁኑልህ ነው ያለው እንጂ አታምልክ አይደለም። አይሁኑልህ ማለት አምላክ አድርገህ አታስባቸው። ሌላ እንጨቱን ድንጋዩን ፈጣሪ ነው ብለህ የፈጠረኝ እሱ ነው ብለህ እንዳታስብ። ይህን ለማድረግም ብለህ ከእጽዋትም ከምድርም ከሰማይም ከውሃም ከባህርም ወስደህ አምላክ ብለህ እንዳታመልክ። ስለዚህ እግዚአብሔር በዚህ ቃል ላይ በግልጽ እየከለከለ ያለው ጣዖት አምልኮ ነው። ፈጣሪ ነው ብለን አምላኬ ነው ብለን አይደለም። እኛ እንኳን የቅዱሳን የመላእክት የጻድቃን ስዕል ቀርቶ የክርስቶስ ስዕል ራሱ ፈጣሪያችን ነው ብለን አናምንም። ስዕሉ ፈጣሪ አይደለም ነው እንዴ? ፈጣሪያችንን የሚገልጽ ነገር ነው እንጂ ስዕሉ በራሱ ፈጣሪ ነው አይደለም። እንደዛ ካደረግን ጣዖት አምልኮ ነው። ስዕሉ ራሱ እግዚአብሔር ሊሆን አይችልም። እግዚአብሔርን ለማሰብ የምንጠቀመው ነው። እሱን በዝርዝር በኋላ እናያለን። ስለዚህ በዚህ ቃል ላይ እግዚአብሔር የከለከለው ጣዖት አምልኮ ነው። ሰዎች ቆርጠው ነው ጥቅሱን የሚያነቡት። ግን ሲጀምር እኔ ከግብፅ ምድር ያወጣሁህ አምላክህ እግዚአብሔር ነኝ፣ ከእኔ በቀር ሌሎች አማልክት አይሁኑልህ፣ በላይ በሰማይ ካለው በታች በምድርም ካለው በባህርም ካለው የማናቸውም ምስል ለአንተ አታድርግ፣ አትስገድላቸው፣ አታምልካቸው። ስለዚህ እዚህ ጋር ያሳላቸው ስዕላት ታዲያ በምን ይለያሉ ካልን እነዚህ ስዕላት ማን ይሳሉ ብለው ነው የተሳሉ? በእግዚአብሔር። እለ ስዑላን በስዕለ እግዚአብሔር። ቅዱስ ኤፍሬም በእግዚአብሔር ስዕል የተሳሉ ኪሩቤል ይላቸዋል። እስኪ በሉ በእግዚአብሔር ስዕል የተሳሉ ኪሩቤል። በማን ስዕል የተሳሉ? ማን ይሳሉ ብሎ ያሳላቸው ነው? በቃ እግዚአብሔር ይሳሉ ካለ አለ ነው፣ እሱ ካለ አለ ነው። ሌሎቹ ጣዖታት ናቸው፣ አማልክት ናቸው። እነዚህ ግን ይሳሉ ብሎ ያሳለው ራሱ እግዚአብሔር ነው። ስለዚህ ከማንኛውም ቅርጽ ጋር አይደለም እግዚአብሔር ጸብ ያለው፣ አምላክ ነው ብለን አንድን ቅርጽ የምናመልክ ከሆነ እሱን ከልክሎናል። በቤተ መቅደሱ ግን ስዕል እንዲሳል ያዘዘው ራሱ ልዑል እግዚአብሔር ነው ማለት ነው። እስቲ እነዚህን ሁለት ታሪኮች እናነጻጽር። እስራኤላውያን የግብፅ ባርነት ነፃ ወጥተው በበረሃ እየሄዱ እያለ ጥጃ ሰርተው ከግብፅ ምድር ያወጣን አምላካችን ብለው ሰገዱ። ሙሴ በሲና ተራራ ጽላት ሊቀበል ከእግዚአብሔር ጋር ይነጋገራል። እነሱ ወርቃቸውን አውልቀው አስቀልጠው ጥጃ አሰርተው ፈጣሪያችን ብለው ይሰግዳሉ። ከዛ ሙሴ ሲወርድ ሲያይ አልቻለም። በጣም አንጀቱ አረረ። የተሰጠውን ጽላት ወረወረ። ከዛ ጣዖቱን ሰባበረው ማለት ነው። ከጥቂት ጊዜ በኋላ ይሄ ታሪክ ከተፈጸመ ከጥቂት ጊዜ በኋላ እስራኤላውያን በእባብ ተነደፉ። በእባብ ሲነደፉ እግዚአብሔር ለሙሴ ምን ብሎ አዘዘው? እባብን ሰርተህ በዓላማ ላይ ስቀል፣ የተነደፈው ሁሉ ሲያያት በሕይወት ይኖራል አለው። እባብን ከነሐስ ስራና በእንጨት ስቀለው፣ ያንን ያየ ይድናል አለው። እንዳለው ሙሴ ከነሐስ እባብ ሰራና በምታዩት መልኩ እንጨት ላይ ሰቀለው። ሕዝቡ በእባብ ተነድፎ ነበር። እባቡን ሲያዩ ካለባቸው በሽታ ከተነደፉት መርዝ ዳኑ ማለት ነው። ከኔ ጋር ናችሁ? አሁን በሁለቱ መሀል ምንድን ነው ያለው ልዩነት ነው? እዚህ ጋር ጥጃ አለ፣ እዚህ ጋር እባብ አለ። ሁለቱም እንስሳት ናቸው። ናቸው አይደል? ናቸው። እባብም እንስሳ ያው የዛሬ ናቸው። በጣም ቆንጆ ነበረች እኮ እባብ አልነበረችም? እንደ የዛሬን ከልክሏት ነው እንጂ በጣም ውብ ነበረች። እንደ ግመል አይነት እንስሳ ነበረች። ግድ የለም አሁንም ባለው ቢሆን እባብም እንስሳ ነው፣ ጥጃም እንስሳ ነው። ሁለቱም የተቀረጸ ምስል ነው አይደለም? ይሄኛው ከወርቅ ነው፣ ይሄኛው ከነሐስ ነው የተሰራው። ሁለቱንም የሰራቸው ሰው ነው። ይሄኛውን የሰራው የሙሴ ወንድም አሮን ነው። ይሄኛውን የሰራው ሙሴ ነው፣ ሙሴ ራሱ። ምንድን ነው በሁለቱ መሀል ያለው ልዩነት? አንዱን ማን ይሰራ ብሎ ነው ያሰራው? ሌላኛውንስ ሰው። አንድ። ሁለተኛ አንደኛው ይሄኛው ጥጃው የተሰራው ምን ሊሆን ነው? ማንን ሊተካ ነው? እግዚአብሔር። ይሄኛው ግን እግዚአብሔር ስራ ሊሰራበት ያሰራው ነው። ገብቷችኋል አይደል? ልዩነት አለው ማለት ነው። እግዚአብሔር ይሳሉ ካለ ሌላ ዓላማ አለው። ሰው ከሰራው ግን እግዚአብሔር እንዲተካ ነው። በሳዊሮስ የሚባል አንድ አባት በዚህ ጉዳይ የጻፈው በጣም የሚገርም ነገር ላንብብላችሁ። የተረገመ ስዕል በመከራ ለተናወጸ ሕዝብ እንዴት ድህነትን ሊያመጣ ይችላል ይላል። እባብ የተረገመ ነው አይደል? የተነደፋችሁ ሁላችሁ ወደ ሰማይ አንጋጣችሁ ወደ እግዚአብሔር ተመልከቱ፣ ወይም ደግሞ ወደ መገናኛው ድንኳን ተመልከቱና አይሻልም ነበር? ከምድርም ከሰማይም የተቀረጸ ምስል አታድርግ ያለ ሙሴ ለምን ይህን አደረገ? እጅግ የታመንከው የእግዚአብሔር አገልጋይ ሆይ ይለዋል ሙሴ። የተከለከልከውን ነገር እየሰራህ ነው። የተቀረጸ ነገር አታድርግ ያልክ አንተ፣ የጥጃ ምስል የሰባበርክ አንተ እንዴት የነሐስ እባብን ትሰራለህ? ይህን ያደረግከው ደግሞ በምስጢር ሳይሆን በገሃድ ነው። ዓላማው ምንድን ነው? ይሄኛው እግዚአብሔር በእባቡ በኩል ሕዝቡን ማዳን ፈልጎ፣ እባቡ አይደለም የሚያድናቸው፣ ማንም ያድናል? ስራውን የሚሰራው እግዚአብሔር ነው። ግን እባቡን ምሳሌ አደረገ። በኋላ ለክርስቶስ ማዳን ምሳሌ ተደርጎ ዮሐንስ ወንጌል ምዕራፍ 3 ላይ ጌታ ሙሴ በምድረ በዳ እባብን እንደሰቀለ እኔም እሰቀላለሁ ብሎ ተናግሯል። ስለዚህ በሁለቱ በጣዖትና በቅዱሳት ስዕላት መካከል ያለው ልዩነት ምንድን ነው? ቅዱሳት ስዕላት ማን ፈቅዶ ያሳላቸው ናቸው? ጣዖት ግን እግዚአብሔርን ለመተካት የተሳሉ ናቸው ማለት ነው። ግልጽ ነው አይደለም? እንግዲህ የመጀመሪያው ነጥብ ይሄ ነው። ዝም ብሎ ጌጥ እንዲሆኑ አይደለም የተሳሉት። እግዚአብሔር ክብሩን በስዕላቱ ላይ ያስቀምጥ ነበር። ሕዝቅኤል 9:3 ላይ የእስራኤል አምላክ ክብር በበላዩ ከነበረበት ኪሩብ ተነስቶ ወደ ቤቱ መድረክ ሄደ ይላል። እግዚአብሔር በኪሩብ መሀል ክብሩን ይገልጽ ነበር። ክብሩን ይገልጽ ነበር። ግን አንድ ለየት የሚያደርገው ነገር ቅድም ያየናቸው መቅደስ ውስጥ ያየናቸው ስዕሎች በሙሉ ስታያቸው የተሳሉት ተመሳሳይ ነገሮች ናቸው አይደል? ምንድን ነው የተሳሉት? ኪሩቤል ብቻ ነው። እና ለምንድን ነው መላእክት ብቻ የተሳሉት? አሁን ዛሬ ቅዱሳን ሰዎች ይሳላሉ፣ እመቤታችን ትሳላለች፣ ሌሎች ጻድቃን ይሳላሉ። እዚህ ላይ ግን ለምንድን ነው ኪሩቤል ብቻ እግዚአብሔር እንዲሳሉ ያደረገው? ለምን ሌሎቹ እንዲሳሉ አላደረገም የሚል ጥያቄ ከመጣ በአጭሩ ለመመለስ ምክንያት ስላለው ነው። የኦሪቱ ቤተ መቅደስ ምሳሌነቱ ለእግዚአብሔር መንግስት ነው። ለእግዚአብሔር መንግስት ነው። በሰማይ ደግሞ በብሉይ ኪዳን በእግዚአብሔር መንግስት ያሉት መላእክት ብቻ ናቸው። ሰዎች ግን ጻድቅም ሆኑ ኃጥእም ሆኑ ወዴት ነው የሚወርዱት? ወደ ሲኦል ነው። ስለዚህ ሌሎች ጻድቃን ቢሳሉ የሲኦል ምሳሌ ይሆናል ቤተ መቅደሱ ማለት ገብቷችኋል። እና አብርሃም እና ይስሐቅና ያዕቆብ ቢሳሉ ሲኦልን ይመስላል። ስለዚህ መላእክት ብቻ ተስለዋል። አሁን በአዲስ ኪዳን ግን ቅዱሳን ሰዎችም በእግዚአብሔር መንግስት ስላሉ የሰማዩ መንግስት ምሳሌ አድርገን በቤተ መቅደስ ውስጥ እንስላለን። ይህን ካየን ሁለተኛ የምናየው ስዕላት ምንድን ናቸው? ምንድን ነው ያላቸው ጥቅም? ቅዱስ ጎርጎርዮስ ዘኑሲስ የሚባል አባት ስዕላትን አምስት ስም ሰጥቷቸው፣ አምስት ትርጉም ሰጥቷቸው። የመጀመሪያው የሰማይ መስኮቶች ናቸው ይላል። የሰማይ መስኮቶች ናቸው ይላል። ሰው ሰማይን ከፍቶ ማየት አይችልም። ግን ሰማይ ላይ ያሉትን ነገሮች ለማሰብ ከፈለግ ሰማይን ከምታይባቸው መስኮቶች አንዱ ቅዱሳት ስዕላት ናቸው። ምን ማለት ነው? አሁን ቤተ መቅደስ ውስጥ ስትገቡ የሥላሴን ስዕል ታያላችሁ። 24ቱ ካህናተ ሰማይ በግራ በቀኝ ቆመው ሲያጥኑ ታያላችሁ። የመላእክትን ማህበር ታያላችሁ። ዳግም ምጽአቱን ታያላችሁ። ስለዚህ በስዕላቱ ሰማይን ከፍተን በዓይነ ሕሊናችን እናያለን። ሰው ደግሞ ከሚያየውና ከሚሰማው ነገር የበለጠ ውስጡ ሊቀር የሚችለው ምን የሚለው ነገር ነው? የሚያየው ነገር ነው። በመስማትና በማየት መሀል ያለው ልዩነት በጣም ከባድ ነው። ስለዚህ የሰማይ መስኮቶች ናቸው። የሰማይ መስኮቶች ናቸው አለ። ሁለተኛ በሁሉም ልሳን የሚናገሩ ናቸው። በሁሉም ቋንቋ ይናገራሉ። አሁን የጌታን የስቅለት ስዕል ብንለጥፈው እዚህ ግድግዳ ላይ አምጥተን ብናስቀምጠው ዓለም ላይ የሁሉም ቋንቋ ተናጋሪ መጥቶ የጌታን መከራ ማየት ይችላል አይችልም? ይችላል። ግን ስለ ጌታ መከራ ቢናገር አማርኛ የሚሰማ ሰው ብቻ ነው የሚሰማው። የቋንቋ ችግር ይገድበዋል ስብከቱ። በቋንቋ የማይገደብ ስብከት መስበክ የሚቻለው በስዕል ነው። በስዕል ነው እና የትም የትኛውንም ቋንቋ የሚናገሩ ይገባቸዋል። ሶስተኛ ማንበብ መጻፍ የማይችል ሰው ስዕል ግን መረዳት ይችላል። ስለዚህ የትምህርት ሽፋን ባልደረሰበት አካባቢ መድረስ የሚቻለው በስዕል ነው። ማንበብ መጻፍ የማይችሉ ሰዎች ይሄ ጊዮርጊስ ነው፣ እቺ ድንግል ማርያም ናት፣ ይሄ ቅዱስ ሚካኤል ነው ይላሉ እናቶቻችን። ስማቸውን መጻፍ እኮ አይችሉም። ለምን? ስዕል ከማወቅ ካለማወቅ፣ ከማንበብ ካለማንበብ ጋር አይገናኝም ማለት ነው። ስለዚህ ያልተማረ የሚያነባቸው ነው። ለተማረ ሰው መጽሐፍ ቅዱስ የሚሰራለትን ስራ ላልተማረ ሰው ቅዱሳት ስዕላት ይሰሩለታል ይላል ጎርጎርዮስ። ትክክል ነው። ሶስተኛው የሰዓሊያን ስብከቶች ናቸው። እስቲ አንዴ ቀና በሉ። ለምሳሌ አሁን ስለ ክርስቶስ መከራ አንድ ጥሩ ድምፅ ያለው ዘማሪ እዚህ ቆሞ ዓርብ ዕለት የተሰቃየውን ስቃይ በመዝሙር ይገልጽልናል። ጥሩ ሰባኪ ደግሞ በስብከት ይነግረናል። ሰዓሊስ በስዕል። ሁሉም ሰው እግዚአብሔርን የሚያገለግለው በተሰጠው ጸጋ ነው አይደል? ስለዚህ ለዘማሪው መዘመር ተፈቅዶ፣ ለሰባኪው መስበክ ተፈቅዶ፣ ሰዓሊው ሊስል ሲል አይ ያንተ ጣዖት ነው አይባልም። እንዴ እግዚአብሔር ታዲያ ለምን ጸጋ ሰጠው? በሰጠው። ስለዚህ በብሩሽ እየሰበከ ነው። በነገራችን የብሩሽ ስብከት ማለት ነው። ቅዱሳት ስዕላት ማለት ሰዓሊያን በብሩሻቸው እግዚአብሔርን እየገለጹት ነው ያሉት። ያልቻለ ሰው በአንደበቱ በጽሁፍ ሊገልጽ ይችላል። ሲጀመር መጽሐፍ ቅዱስ መጻፍ ከተቻለ ስዕል መሳል ሊከለከል አይችልም። ምክንያቱም ጽሁፍም ስትጽፍ ዞሮ ፊደል ነው የምትስለው አይደል? ነው አይደለም? ስለዚህ ስዕሉ ቀለሙ ሲያምር ምናምን ኃጢአት ነው ሊሆን አይችልም። እግዚአብሔር አንዱን ፈቅዶ አንዱን ሊከለክል አይችልም። የመጨረሻው የማይናገሩ መካሪዎች ናቸው። ቅዱሳት ስዕላት ቤተ መቅደስ ገብታችሁ ስታዩ ድምፅ አያሰሙም፣ ግን ያስተምራሉ ያለምንም ድምፅ። የነ ቅዱስ ቂርቆስን የነ ጊዮርጊስን መከራ ሰማዕትነት እያየን አይተን ትመከርበታል። በቤተ ክርስቲያን በስዕል ብቻ ለቅድስና የበቃች ቅድስት አለች። ቅድስት ማርያም ግብፃዊት ትባላለች። ማን አልኳችሁ? ከኔ ጋር ናችሁ? ማን አልኩኝ? ምግቡ ዛሬ ምን ቀደም ቢል እኮ ጥሩ ነው። እና ማርያም ግብፃዊት ጥሩ ቤተሰብ ያሳደጋት የክርስቲያን ልጅ ነበረች። መጨረሻ እንዳስተዳደጓ አልሆነችም፣ ተበላሸች። ከማይሆኑ ጓደኞች ጋር ገጠመች። መጨረሻ ላይ በዝሙት መተዳደር ጀመረች እና በሴተኛ አዳሪነት ስትኖር አንድ ቀን እዚህ ሜዲትራኒያን ባህር ላይ አሌክሳንድሪያ ውስጥ ሜዲትራኒያን ባህር ላይ ሰዎች በመርከብ ሲሳፈሩ አየችና ወዴት ነው የሚሄዱት ስትል ወደ ኢየሩሳሌም አሉ። ምን ሊያደርጉ? ሊሳለሙ። አይ እንደዛ ከሆነ እኔም ሄጄ ትንሽ ስራ ሰርቼ ልምጣ አለች። ስራዋ ምንድን ነው? ስለዚህ የዝሙት ስራ ልትሰራ ማለት ነው። ኢየሩሳሌም ልትሄድ ወደ መርከቡ ራሱ የተሳፈረችው ከመርከበኛው ጋር ለመተኛት ቃል ገብታ ነው። ከዛ መርከብ ውስጥም ካሉት ሰዎች ጋር እንደዚሁ ስትበጠብጥ ቆይታ መጨረሻ ኢየሩሳሌም ደረሰች። ኢየሩሳሌም ስትደርስ እንግዲህ ኢየሩሳሌም 1 ኪሎ ሜትር አይሞላም። በጣም ትንሽ ነው ቦታው፣ ግቢ አጥር ነው። 12 gate ኦች አሉት እና በአንደኛው በኩል ልትገባ ከህዝብ ጋር ተሰልፋ ልክ ልትገባ ስትል የሆነ የማታየው እጅ እየያዘ ወደኋላ ይጎትታታል፣ ይመልሳል። አሁንም ልትገባ ስትል እየጎተተ ይመልሳታል። ተደጋገመባት። ብላ ብላ መጨረሻ እንዳልተፈቀደላት አወቀች። የቅዱስ እስጢፋኖስ ቤተ መቅደስ ነበር። እዛ ሄዳ ገብታ አለቀሰች። ስትገባ የእመቤታችንን ስዕል አየች እና ድሮ እንግዲህ የክርስቲያን ቤተሰብ ሆና ነው ያደገችው። የእመቤታችንን ንጽሕናና የእሷን ኃጢአት አነጻጸረችው። የእመቤታችንን ድንግልናና የእሷን ዝሙት ማለት ነው። ከዛ በዛ ስዕል ፊት ተደፍታ አለቀሰች፣ ንስሐ ገባች። ከዛ በኋላ ወደ በረሃ ሄዳ ለብዙ ዓመታት ኖራ ከብዙ ዓመት በኋላ ቅዱስ ዞሲማስ የሚባል አባት ተልኮ መጥቶ አናግሯት ከ3 ቀን በኋላ ተመለስ አለችው። ሲመለስ ስጋው ደሙ አቀበላት። ከዛ ለሶስተኛ ጊዜ ሲመጣ ግን አርፋ አገኛት፣ በክብር ቀበራ ማለት ነው። በረከቷ ይደርብን። አሁን ይችን ቅድስት የሰበካት ምንድን ነው? ስዕል ነው ማለት። ስለዚህ ቅዱሳት ስዕላት የማይናገሩ መካሪዎች ናቸው ይላል ጎርጎርዮስ ዘኑሲስ። በአንድ ወቅት የጌታን የተሰቀለበትን ስዕል አይቶ እንዲህ ብሎ መስክሯል። ይህንን ስዕል በተመለከትኩኝ ጊዜ ያለ እንባ ልመለከተው አልችልም። ምክንያቱም ሰዓሊው በጥበባዊ መንገድ ታሪኩን ፊት ለፊቴ ላይ ስላመጣብኝ ነው ይላል። ቅዱስ ዮሐንስ ዘደማስቆ ደግሞ ይህንን የጎርጎርዮስን ምስክርነት ይጠቅስና እንዲህ አይነቱን የቤተ ክርስቲያን ሊቅ Doctors of the Church ከሚባሉ አንዱ ነው ጎርጎርዮስ። እንዲህ አይነቱን የቤተ ክርስቲያን ሊቅ እንዲያለቅስ ከረዱት አላዋቂ የዋሃን ሰዎችንማ ምን ያህል ያግዛቸው ይሆን? ስለዚህ ቅዱሳት ስዕላት እጅግ በጣም ትልቅ ቦታ ያለው የስብከተ ወንጌል መሳሪያ ናቸው። ሶስተኛው ዛሬ የምናየው በቤተክርስቲያን ታሪክ በ8ኛው ክፍለ ዘመን የተከሰተ የስዕላት ውዝግብ ነው። Icon controversy የሚባለው ከ726 እስከ 780 ሊዮ ሶስተኛ የሚባል ንጉስ በሮም ነግሶ ነበረ። ይህ ንጉስ በጣም አደገኛ የሆነ አዋጅ አውጆ ነበር። ይኸው ምንድን ነው? ማንኛውንም ስዕል በቤተ መቅደስ ማየት አልፈልግም፣ ስዕል ጣዖት ነው ብሎ ስዕላት ሙሉ በሙሉ እንዲቃጠሉ እንዲወድሙ አዋጅ አውጆ ነበር። በምታዩት መሰረት በቀስት ስዕላትን እየበሱ እዚህ ላይ በወጣው አዋጅ መሰረት ስዕላት ከቤተ መቅደስ እየወረዱ እንዲቃጠሉ፣ በመሰላል እየወጡ ወታደሮች ስዕላትን እንዲያፈርሱ አዋጅ ታውጆ ከፍተኛ ጦርነት ተደርጓል። በባይዛንታይን ግዛት ውስጥ ማለት ነው። ሁለት ወገኖች ናቸው በተለይ ዋነኛ የጸቡ ተሳታፊዎች። አንደኛው iconoclasts የሚባሉት የ iconoclasm ወይም አጽራረ ስዕል፣ ስዕል የሚጠሉ፣ ስዕል የሚባል ነገር አያስፈልግም፣ መጥፋት መውደም አለበት የሚሉ ሰዎች ናቸው። ሁለተኞቹ ደግሞ iconodulism የሚባል አቋም ያላቸው ስዕል የሚያመልኩ፣ ዱሊያ በግሪክ ማምለክ ማለት ነው። ስዕል መመለክ አለበት ማለት ነው። ከሁለቱ እኛ የቱን ነው የምንደግፈው? ሁለቱንም አንደግፍ። ሁለቱም አበዙት አይደል? እነዛ ይመለክ ይላሉ፣ እነዚህ ይቃጠል ይላሉ። እኛ አናመልክምም አናቃጥልም። በሁለቱም መሀል ያለ ነው። እና በዚህ በጣም ክርስቲያን ሆኖ እኮ ነው እግዚአብሔር ያሳያቸው። የንጉሥ ክርስቲያን ነው፣ ግን የክርስቶስን ስዕል መሬት ላይ አንጥፎ ይረግጠዋል። ምንድን ነው ሲሉት ይሄ ጨርቅ ነው፣ ጌታን አይደለም፣ ጌታን አመልከዋለሁ፣ ይሄ ግን ጨርቅ ነው እያለ ይረግጠዋል። በዛ ወቅት የነበረ እስጢፋኖስ የሚባል፣ እስጢፋኖስ ዘኒቆማዲያ የሚባል ሰው፣ ምናልባት እዚህ ስዕል ላይ በደንብ አይታያቸው ይሆናል። ከስር እዚህ ጋር የቆመ ነገር ይታያቸው፣ ስዕል ነው፣ የጌታ ስዕል ነው። እና ቄሳሩ ረግጦ ሲዘብት እስጢፋኖስ ምን አደረገ? ይህንን ሳንቲም አወጣና ከኪሱ መሬት ላይ አንጥፎ መርገጥ ጀመረ። የቄሳር ምልክት ነው ያለበት። ሳንቲሙ ላይ የተሳለው የማን መልክ ነው? የቄሳር ነው። ከዛ ወታደሮች እንዴት የቄሳርን ትረግጣለህ ብለው ሊጣሉት ሲሞክሩ እናንተ የቄሳርን ሳንቲም ስለረገጥ ቄሳር ተነካ ብላችሁ ተቆጣችሁ፣ እሱ የክርስቶስን ስዕል እየረገጠ ነው። ስለዚህ በመርገጡ ማንን ነው እየደፈረ ያለው? ክርስቶስ ነው። ስዕላት ስናይ ስዕሉ ላይ የምናየው ክርስቶስ ነው ማለታችን አይደለም። ክርስቶስ ይህንን ይመስላል ብለን አይደለም የምናምነው። ያ ስዕል የሚወክለው ክርስቶስን ነው እያለ ነው። ስለዚህ በዛ ስዕል ፊት የምናደርገው ማንኛውም ነገር ለስዕሉ ሳይሆን ለስዕሉ ባለቤት ለክርስቶስ ነው። ከኔ ጋር ናችሁ? ለምሳሌ በሀገራችን ባህል አንድ ሰው ሲሞትብን የሰውየውን ፎቶ ይዘን እናለቅሳለና እዚህ ትታችኋል መሰለኝ። በሀገራችን ይለቀሳል አይደል? ፎቶን ይዘነው ደረታችን ላይ እያቀፍን እንወዛወዛለን፣ እንስመዋለን። ፎቶ የሳምነው ሰውየውን ነው ወይስ ፎቶ ነው?
ሰውየው።
ተስማሙ እስቲ። ሰውየውን ነው ፎቶ ነው?
ሰውየው።
እሺ፣ እዚህ መካከል ያገባችሁ ሴቶች ለምሳሌ ቤት ስትገቢ ባልሽ ያንቺን ፎቶ ሲስም ብታገኝ እኔ ላይ cheat ታደርጋለህ ትያለሽ? የሳመው አንቺን ነው ወይስ ፎቶ?
እሱን ነው።
እሺ ተስማሙ። ፎቶ ነው ስዕሉ ነው? ማን ሰውየው ነው?
ሰውየው ሰውየው።
አዎ፣ በዛ ላይ የምናደርገው ማንኛውም ፍቅር ለፎቶ ሳይሆን ለማን ነው?
ለሰውየው።
ለፎቶ ባል እንጂ ፎቶ አቤት print ኡ እንዴት ደስ ይላል ምናምን ብላችሁ ነው እንዴ? አይደለም። በዛ ፊት የምናደርገው ማንኛውም ፍቅር ለፎቶ ባለቤት ነው አይደል? ፎቶ ለወከለው አካል ነው። በቅዱሳት ስዕላት ፊት የምናደርገው ማንኛውንም ፍቅርና አክብሮት ለስዕሉ ሳይሆን ለስዕሉ ባለቤት ነው። ገብቷችኋል አይደል? አኮ ዘንሰግድ ለረቅ ወለቀለም ወለግብረ፣ የምንሰግደው ለወረቀቱ ለቀለሙ ወይ ለሰው እጅ ስራ አይደለም ይላል ድርሳነ ሚካኤል። የምንሰግደው ለወረቀቱ ለቀለሙ ወይ ለስዕሉ ጥራት አይደለም፣ በስዕሉ ለተወከለው አካል ነው። ስለዚህ የጌታ ስዕል ፊት ቆማችሁ እያለቀሳችሁ ጌታ ሆይ ማረኝ ስትሉ እያናገራችሁ ያላችሁት ማንን ነው? ክርስቶስን ነው እንጂ ስዕሉን አይደለም። ገብቷችኋል አይደል? ስዕሉን ይሰማናል ብለን አይደለም። ስዕሉ ኃይል የለውም። በክርስቶስ ስም ስለተሰየመ ግን በዛ መልኩ አክብሮት ይደረግለታል። ይህንን ቅዱስ ዮሐንስ ዘደማስቆ የሚባል በተለይ በዚህ ዘመን ዮሐንስ ዘደማስቆ On the Divine Images ወይም በእንተ ስዕላት አምላካውያት የሚል መጽሐፍ አለው። በዚህ ክርክር ፍጻሜ መቋጫ ላይ ብዙ ማብራሪያዎችን አቅርቦ ይህ ቀን የኦርቶዶክሳውያን የድል ቀን ተብሎ የሚታሰብ ዕለት ነው። በስዕላት ፊት የሚደረግ አክብሮት ለስዕሉ ሳይሆን ለስዕሉ ባለቤት ነው። ኦርቶዶክሶች ለስዕል ለምን ትሰግዳላችሁ ሲባል የምንሰግደው ለስዕል ሳይሆን ለስዕሉ ባለቤት ነው። ለስዕሉ ባለቤት ነው። ቅዱስ አትናቴዎስ እንዲህ ይላል፣ እኛ በክርስቶስ የምናምን ስዕላትን የግሪክ ኢአማንያን እንደሚያደርጉት አናመልካቸውም። ክብር ይግባው። ብቸኛው ዓላማችን የተወደደውን ቅዱስ የመልኩን ነጸብራቅ በስዕሉ ላይ ማየት ብቻ ነው። ለምሳሌ ያዕቆብ ሊሞት ሲል በዮሴፍ የዘንግ ጫፍ ላይ ተጠግቶ ሰገደ ይላል ዕብራውያን 11 ላይ። ያዕቆብ ሲሞት በእምነት የዮሴፍ ልጆች እያንዳንዳቸውን ባረካቸው፣ በዘንጉም ጫፍ ተጠግቶ ሰገደ ይላል። ስለዚህ ምን አለ አትናቴዎስ? ያዕቆብ ሊሞት ሲል በዮሴፍ የዘንግ ጫፍ ላይ ሰገደ። ይህን ያደረገው ዘንጉን ሳይሆን ባለቤቱን ለማክበር ነው። ክርስቲያኖችም ስዕላትን የሚስሙት ከስዕሉ የተነሳ አይደለም። ይህም ልጆቻችንን ወይም ወላጆቻችንን በልባችን ያለውን ፍቅር ለመግለጽ እንደምንስመው ያለ መሳም ነው ይላል። ስለዚህ በስዕል ፊት የሚደረገው ለስዕሉ ሳይሆን ለስዕሉ ባለቤት ነው። ግን በስዕሉ የስዕሉ ባለቤት ሊጠራበት ይችላል። እኔ አንድ ቀላል ጥያቄ ልጠይቃችሁ። ያው ከፊት ያላችሁ ትመልሱልኛላችሁ። እሺ፣ ከፊት ያላችሁ ይህን ጥያቄ ትመልሳላችሁ። ይሄ ምንድን ነው? ይሄስ ምንድን ነው?
ወንበር።
ይሄስ?
ወንበር። የወንበሩ ስዕል። የወንበሩ ስዕል።
እ?
የወንበሩ ስዕል።
የትኛው ነው ወንበር? እሺ ተውት በቃ። ይሄ የወንበር ስዕል ነው አይደል? ግን ምንድን ነው አላችሁ? በቃ ስታዩ ወንበር አላችሁ። ገብቷችኋል አይደል? ልክ እንደዛ የሚካኤልን ስዕል ሚካኤል ልንለው እንችላለን። የገብርኤልን ስዕል ገብርኤል ልንለው እንችላለን። ገብቷችኋል አይደል? ሌላ ምሳሌ ልስጣችሁ መሰለኝ። በሀገሬ መግባት አላማረኝም ዛሬ። ለምሳሌ አሁን የሀገራችንን መሪ ፎቷቸውን ባቃጥለው እዚህ አውጥቼ ግማሹ በጣም ደስ ይለዋል፣ ግማሹ በጣም ይናደዳል። ደጋፊ የሆነ ሰው ይናደዳል አይደል? ተቃዋሚ የሆነ ሰው ደግሞ አንጀቱ ይርሳል። ለምንድን ነው የተደሰቱት የተደሰቱት የተከፉት የተከፉት? ምን ስላደረኩ? ስላቃጠልኳቸው። ግን እኔ እሳቸውን አላቃጠልኩም፣ ፎቷቸው ነው። ግን በፎቷቸው ፊት የሚደረገው ንቀትም አክብሮትም በጣም ሰው ያስደስተዋል። የሆነ ያህል ይሰማዋል አይደል? በንጉሥ ስዕል ፊት የሚደረግ ማንኛውም ነገር ንጉሱን ያገኘ ያህል ሰው በጣም ደስ ይለዋል። በጣም አለልኝ ይላል። ስለዚህ በስዕሉ የተወከሉት አካላት ፊት የምናደርገው አክብሮት ሁሉ ለስዕሉ ባለቤት ነው። አንድ ሁለተኛ፣ አንዳንዴ archetype ኡ ወይም በዛ በስዕል የተወከለው ቅዱስ ከስዕሉ ጋር ተቀያይሮ ሊነገር ይችላል። የንጉሥ ስዕል ንጉሥ ነው ይባላል አይደል? ግን በሀገሪቱ ያለው ንጉሥ ስንት ነው? አንድ ነው፣ ሁለት ነው? አሁን የንጉሱን ስዕል ይሄ ገሌ ነው ስትል ሁለት ንጉሥ አነገስክ አትባልም። ልክ እንደዛው የሚካኤል ስዕል ሚካኤል፣ የእመቤታችን ስዕል እመቤታችን ስለተባለ ያ ስዕል ራሷ እመቤታችን ነች ማለት አይደለም። ይሄ እንግዲህ የስምንተኛው ክፍለ ዘመን የ icon controversy ያልኳችሁ ውዝግብ የተቋጨው በዚህ ውሳኔ ነው። አጽራረ ስዕላት እንደሚሉት ስዕል አናቃጥልም፣ መምለኪያነ ስዕላት እንደሚሉት ስዕል አናመልክም። በስዕል ፊት የምናደርገው አክብሮት ሁሉ ለስዕሉ ሳይሆን ለስዕሉ ባለቤት ነው በሚል ተወስኗል ማለት ነው። አራተኛ ዛሬ የምናየው የስዕላት ታሪክ በጥንታዊት ቤተክርስቲያን ነው። እንግዲህ ቅዱሳት ስዕላት የራሱ የእግዚአብሔር ፈቃድ ናቸው። በኦሪት አይተናል። በቤተ ክርስቲያንስ ታሪክ እንግዲህ ክርስትና ከመጣ በኋላስ ደግሞ ስዕላት እንዴት ነበሩ? በመሰረቱ ሁላችንም የእግዚአብሔር ስዕሎች ነን አይደለም? ሁላችንን የሳለን ማን ነው? በማኅፀን ሰዓሊ ሕፃናት የሕፃናት ሰዓሊ የተባለ ክርስቶስ በመንፈስ ቅዱስ ጣት በማኅፀን የሳለን ሁላችንም የሚናገር፣ የሚንቀሳቀስ፣ የሚያስብ፣ የሚበድል ስዕሎች ነን። አባታችን አባ ጊዮርጊስ ዘጋስጫ እመቤታችንን በዚህ ሲለምናት በሰሙነ ሕማማት ጸሎት ላይ ያጠፍኦኑ ለስዕሉ ሰዓሊ ይላል። ሰዓሊ ስዕሉን ያጠፋል ወይ? እባክሽን ለልጅሽ የተጠበብክበትን ስዕልህን እባክህ ማረው ይቅር በለው ብለሽ ለምኝልኝ ይላል። ለሁላችን ትለምንልን። ስለዚህ እኛ የማን ስዕሎች ነን? የእግዚአብሔር ስዕሎች ነን። ከዛ ውጭ ግን በቤተክርስቲያን ታሪክ የሚታወቁ የቤተክርስቲያን ታሪክ ጸሐፊዎች እና አውሳቢዎስ የጻፏቸው ስዕሎች አሉ። አንደኛው ጌታ ራሱ በሰው እጅ ሳይሆን በራሱ ፈቃድ ያሳላቸው ስዕላት አሉ። አንደኛው ከሶሪያ አብጋር የሚባል ንጉሥ፣ ይሄ አውሳቢዎስም ነው እንግዲህ የጻፈልን፣ Ecclesiastical History የሚባለው መጽሐፍ የጻፈው ማለት ነው። አንድ ሰው ለክርስቶስ ልጄን ፈውስልኝ ብሎ መልእክተኛ ላከበት። ሲልክበት አይ ልመጣ አልችልም አለው። ግን ጨርቅ ፊቱን አብሶ ጨርቅ ላከለት እና ያ ልጅ የታመመው ልጅ በዚያ ጨርቅ ተፈወሰ። ከዓመታት በኋላ ግን በዛ ጨርቅ ላይ የክርስቶስ መልኩ ታትሞ ተገኝቷል። ይህንን የጻፈው አውሳቢዎስ ዘቂሳርያ የመጀመሪያው ክፍለ ዘመን የቤተክርስቲያን ታሪክ ጸሐፊ ነው። ሁለተኛ ሶዜሜን የሚባል የታሪክ ጸሐፊ እንደዚሁ ከ400 እስከ 450 የኖረ ሰው ነው። ደም ይፈሳት የነበረች ሴት አልነበረች? 12 ዓመት ይቺ ሴት በቤቷ በመኖሪያ ቤቷ ለክርስቶስ መታሰቢያ እንዲሆን በፊልጶስ ቂሳሪያ ፎነሺያ የምትባል ከተማ ውስጥ ሐውልት አሰርታ ክርስቶስን ማስታወሻ አድርጋለት ነበረ ብሎ ጽፏል። ሶዜሜን የሚባለው ሰው። ንጉሥ ጁሊያን የሚባል ሰው በኋላ መጥቶ አስፈርሶ የራሱን ሐውልት ተክቶበታል ማለት ነው። ይሄ በቤተክርስቲያን ታሪክ የሚታወቀው ስዕላት ነው። ሶስተኛው እኛ አብሮኩላ ብለን የምንጠራት ኢትዮጵያውያን የጲላጦስ ሚስት ናት ብለን ነው የምናምነው። ሮማውያን ደግሞ ቬሮኒካ ብለው የሚጠሯት ሴት ክርስቶስ 14 ምዕራፍ እየወደቀ እየተነሳ መስቀል ተሸክሞ ሲሄድ ከመንገድ መጥታ ፊቱን በጨርቅ አበሰችለት። የዚህች ሴት ፊት ያበሰችበት ጨርቅ በኋላ ላይ የጌታን መልክ ታትሞበት አግኝታለች። አሁን በሮማ ካቶሊክ እጅ ነው ያለው ይሄ የጌታችን ስዕል ማለት ነው። የእኛ አቋም ግን የጲላጦስ ሚስት ናት የሚል ነው። ከዓመታት በፊት አንድ The Passion of Christ የሚል ፊልም ተሰርቶ ነበር። እዛ ላይ የጲላጦስ ሚስት እንደሆነች የእኛን ትውፊት እንግዲህ አይተው ነው ፊልሙን የሰሩት ሰዎች የሰሩት። ለማንኛውም ይሄም በቤተክርስቲያን ታሪክ የሚታወቅ ስዕል ነው። ሌላው ቅዱስ ሉቃስ የሳላት የእመቤታችን ስዕል ነች። ሰላም ለስዕልኪ እንተ ሰአላ በእዱ ሉቃስ ጠቢብ እምወንጌላውያን አሐዱ። ከወንጌላውያን አንዱ ሉቃስ ለሳላት ስዕልሽ ሰላም ላለው እንላለን። ቅዱስ ሉቃስ ሐኪም ነበረ፣ ጸሐፊ ነበረ፣ ሰዓሊ ነበረ እና በቅዱስ ሉቃስ የተሳለው ምስለ ፍቁር ወልዳ ወይም እመቤታችን ከተወደደ ልጇ ጋር ስዕል አንዱ ኢትዮጵያ ውስጥ ጎጃም ክፍለ ሀገር ይገኛል፣ ሌላው በግብፅ ይገኛል። የቅዱስ ሉቃስ ስዕል እንደዚሁ ታሪካዊ የሐዲስ ኪዳን ስዕል ነው። አራተኛው በካታኮምብ ባለፈው የቤተክርስቲያን ታሪክ ስንማር ካስታውሳችሁ ክርስቲያኖች በመቃብር ውስጥ በዋሻ ውስጥ ሆነው ያሳልፉ በነበረበት ዘመን የምታያቸውን ስዕላት ግድግዳ ላይ ስለው ተገኝተዋል። በግድግዳ ላይ እዚህ ላይ የምታዩት የደብረ ታቦር ስዕል፣ አብርሃም ልጁን ይስሐቅን ሲሰዋ ያለውን ስዕል፣ የክርስቶስን ስዕል በግድግዳ ላይ በዛ ዘመን የነበሩ ሰዎች የመጀመሪያዎቹ በደም ክርስትናቸውን ያሳዩ ሰማዕታት ዘመን ላይ የነበሩ ክርስቲያኖች እዛ ጉድጓድ ውስጥ ሆነው እንኳን ቅዱሳት ስዕላት ይስሉ ነበር። ስለዚህ ስዕል ባያስፈልግ ኖሮ በዚህ ደረጃ ሰማዕታት ሁሉ አይስሉትም ነበር። በአዲስ ኪዳን ይህን አለ። ሌላው በዛን ዘመን የነበሩ ክርስቲያኖች እንደ ኮድ ይጠቀሙት የነበረው ክርስቲያን መሆናቸውን ለመግለጽ መስቀል ካረጉ ይገደላሉ። ስለዚህ ኢየሱስ ክርስቶስ የእግዚአብሔር ልጅ መድኃኒት የሚለው ቃል በግሪክ ሲጻፍ abbreviation ኑ ማለት ነው፣ deabbreviate ሲደረግ ኢየሱስ ክርስቶስ የእግዚአብሔር ልጅ ማለት ነው። ግን ቃሉ አሳ የሚል ትርጉም ስላለው አሳን እንደ ኮድ አድርገው የመጀመሪያዎቹ ክርስቲያኖች ይጠቀሙ ነበር። አሁንም የግሪኮች ስዕል ልብ ብላችሁ አይታችሁ ከሆነ ስዕል ሲስሉ በአሳ አድርገው ይስላሉ። አሳ ግን ክርስቶስን ነው የሚወክለው። ይህ እንግዲህ የመጀመሪያው ክፍለ ዘመን የስዕል አይነት ነው። በኮድ መጠቀም ያስፈለገው ያን ጊዜ ሰማዕትነት ስለሚያመጣ፣ ለምሳሌ አሁን the Sator Square የሚባል አለ። ሳዶር፣ አላዶር፣ ሌናት፣ አዴራ፣ ሮዳስ ሲባል ሰምታችኋል። እሱ አሁን ጽፋችሁት በየትኛውም አቅጣጫ ብታነቡት አንድ ትርጉም ይሰጣል። ውስጡ ግን ያለው አባታችን የሚል ጸሎት ነው። ክርስቲያኖች እንደዚህ በኮድ እያደረጉ ግድግዳቸው ላይ ይጽፉ የነበረበት ዘመን ነው። ስለዚህ ስዕል በብሉይም በሐዲስ ኪዳንም በቤተክርስቲያን ታሪክም እጅግ በጣም ትልቅ ቦታ ያለው፣ ትልቅ ስፍራ ያለው ነው። ቅዱሳን ሁሉ ሆነው ሰዓሊያን የነበሩ፣ ይሄ አሁን አባ መብዓ ጽዮን የሳሉት ስዕል ነው። ጻድቁ ማለት ነው። ቅዱሳን ሁሉ ሰዓሊያን ሆነዋል። የኢትዮጵያን iconography እንማር ብንል እውነት ለመናገር ሙሉ 20 ምናምን ቀን መማር እንችላለን። የየራሱ አሳሳሉ፣ ቀለሙ፣ የሚሳልበት መንገድ፣ symbolism ኡ ብዙ ብዙ ትምህርት አለው። እኔ አሁን ስዕል ያስፈልጋል አያስፈልግምን ነው እያስተማርኳችሁ ያለሁት እንጂ እንዴት ይሳላል ራሱን የቻለ በጣም ትልቅ ትምህርት ነው። እንግዲህ ዓለማችን በስዕል የተደገፈ ጥንታዊ ወንጌል የተገኘው የገሪማ ወንጌል ነው። በዚህ በምታዩት መልክ ጥንታዊ ስዕላት በቤተክርስቲያናችን ነበሩ። ስዕላት ተአምር ይሰራሉ ወይ? አዎ ይሰራሉ። ግን ስዕላቱ በራሳቸው ተአምር አይሰሩም። በስዕል ተአምር የሚሰራው ማን ነው? እግዚአብሔር ነው። በቃል ኪዳኑ ታቦት ብዙ ተአምር ተፈጽሟል። እግዚአብሔር ታቦቱን መሳሪያ አድርጎ ተአምር ሰርቷል። በናስ እባብ ድነዋል እስራኤላውያን። ቅድም እንዳየነው ከተነደፉት እባብ ድነዋል። ይህም የራሱ የእግዚአብሔር ፈቃድ ነው። የጴጥሮስ ጥላው ይፈውስ ነበር። ጴጥሮስ ጥላው ማለት እንግዲህ የእሱ shadow ማለት ጥላው ስዕሉ ነው አይደል? ኢሜጁ ነው። ስለዚህ የጴጥሮስ ስዕሉ ማለት ነው ይፈውስ ነበር። የጳውሎስ ልብሱ፣ የለበሰው ልብስ ጨርቁ ይፈውስ ነበር። እና እግዚአብሔር ያው ተአምርን እንደ ማስረጃ አድርጎ መጥቀስ ሃይማኖታችን አይፈቅድም።
ተአምርን ለማስረጃ ማድረግ ነውር ስለሆነ ነው እንጂ ብዙ የሚዘሉ ፈረሱ የሚዘል ስዕል አለ ኢትዮጵያ ውስጥ አይደል? የቅዱስ መርቆሬዎስ ማህሌት ጠብቆ ከበሮ ሲመታ የከበሮን ምት ተከትሎ ፈረሱ ብቻ ስዕሉ ላይ ይዘላል። እንደዚህ ስዕላት አሉ። ደም የሚፈሳቸው ስዕላት አሉ። የሚያለቅሱ ስዕላት አሉ። ግን ይሄን እንደ ማስረጃ ማድረግ ነውር ነው። ለምን ሰይጣንም እንደዚህ አይነት ተንኮል ሊሰራ ይችላል። ተአምር እንደ ማስረጃ አይቀርብም። ግን በስዕል ላይ አድሮ ስራ የሚሰራው እግዚአብሔር ነው። ዋነኛ የምትይዙት ነጥብ በስዕል ፊት ሳይሆን ለስዕሉ ሳይሆን ለስዕሉ ባለቤት ነው። የምንሰግደው ለወረቀት፣ ለቀለም ወይም ለሰው እጅ ስራ አይደለም የሚለው ዋነኛ የኦርቶዶክስ iconography ትምህርት ነው። ወዳጆቼ ሆይ በመስቀል ፊት ስንበረከክ አለ ዮሐንስ ዘደማስቆ ለተሰቀለው እንጂ ለእንጨቱ እየሰገድኩ አይደለም። እንደዚያ ቢሆን ኖሮ በየመንገዱ ዛፍ ሳገኝ እሰግድ ነበር። ስለዚህ ጉዳይ ከእንጨቱ ሳይሆን ከተሰቀለው ነው ለማለት ነው። ሌላው አባት ደግሞ ምን አለ? ለዕፀ መስቀሉ በመስገዴ የምትወቅሱኝ አይሁድ ሆይ ለዘንግ በመስገዱ ምክንያት ለምን ያዕቆብን አትወቅሱትም? እርሱ ግን ለዘንጉ በመስገዱ በእንጨቱ ውስጥ ያከበረው ዮሴፍን ነበረ። እኛም በመስቀሉ ስንሰግድ የምንሰግደው ለክርስቶስ ነው ብሎ ተናግሯል። ሶስተኛ ከአባቶች የምንጠቅሰው መልአከ ብርሃን አድማሱ ጀንበሬ ከቅርብ ዓመት ሊቃውንት መካከል አንዱ ናቸው። ልጃቸውን ከሞት ያስነሱ ካህን ናቸው። በነገራችን የ9 ዓመት ልጃቸው ሞቶ በሙስሊሞች የተከበበ አካባቢ ስብከተ ወንጌል ኃላፊ ሆነው ተመድበው ከዛ ልጃቸው ሲሞት ቃል ተናገር ልጄ ይድናል ብለው አልቅሰው የ9 ዓመት ልጃቸው ከሞት ተነስቷል እና ምህርካ ክርስቶስ ወይም የክርስቶስ ምርኮ ብለው ስሙን ሰይመውታል። እኚህ አባት ፍኩ ሃይማኖት በተባለ መጽሐፋቸው ላይ ምን አሉ? በቅዱሳኑ ወይም በጌታችን ወይም በእመቤታችን ስም ለተሳለው ስዕል አድኖ ፊት ቆመን ስንጸልይ ጌታችን፣ እመቤታችን ወይም ስዕሉ የተሰየመበት ጻድቅ በክርስቶስ ስም የተቀበለውን መከራ እናስታውስበታለን እንጂ በእጃችን የሳልነው ስዕል አምላክ ነው ብለን አናመልከውም፣ ወይም እገሌ የተባለው ጻድቅ ይህ ነው ብለን አናምንበትም። ግልጽ ነው አይደል? አሁን የእመቤታችን ስዕል ብዙ አይነት ነው ያለው አይደል? እሷ የቱን ነው ልትመስል የምትችለው? በጣም ብዙ አይነት ነው ያለው። እንደየአሳሳል ባህሉ እንደየሀገሩ ሁሉም በራሱ መንገድ ይገልጻል። ውክልና ነው እንጂ ድንግል ማርያም ስትታይ exactly ያን ትመስላለች ተብሎ የሚሳል ነገር አይደለም። ስዕል ውክልና ነው። በስዕል ፊት የሚደረገው ሁሉ ከስዕሉ ባለቤት ጋር የተያያዘ ነው። እንዲህ አይነት ስዕላት ታያላችሁ። ብዙ ጊዜ ስዕልን የሚተቹ ሰዎች የፈረንጅ የሆሊውድ actor፣ የህንድ actor እያመለካችሁ ምናምን የሚል ነገር አትሰሙ። አዎ፣ እንዲህ አይነቱ አሳሳል ምስራቃውያን የእኛ ኢትዮጵያ ኦርቶዶክስ ብቻ ሳትሆን በአጠቃላይ ኦርቶዶክሱ ዓለም እንኳን ኦርቶዶክሱ Eastern ኦቹ ሳይቀር አንቀበለውም። ይሄን አሳሳል ለምንድን ነው የማንቀበለው? እዚህ ላይ የምታዩቸው ወጣቶች ወይም ሰዎች actor ኦች ስዕል መሆናቸው ያለውን ችግር እንደዚህ ይገልጹታል። በእኛ iconography ትልቅ ተጠቃሽ ሰው ናቸው። አንቶኒ ኮኒያሪስ ይባላሉ። በኦርቶዶክስ አሳሳል ክርስቶስ አምላክም ሰውም ሆኖ ሊሳል ይገባል። ምንም ምንም አምላክም አሁን እዚህ ላይ ስታዩት ምንድን ነው የሚመስለው? ሰው ቁልጭ ያለ ያማረበት ሰው ነው የሚመስለው። ስለዚህ ምን አሉ? ክርስቶስ አምላክም ሰውም ሆኖ ሊሳል ይገባል። Divinity ውም humanity ውም አምላክነቱም ሰውነቱም መታየት አለበት። በአንድ ተራ ወንድ ተፈጥሯዊ ውበት ተወክሎ ይሳል ዘንድ የሚገባ አይደለም። በምዕራቡ ዓለም መልከ መልካምና ብሩሃን የሆኑ ወጣት ወንዶች ለክርስቶስ ስዕል እንደ ሞዴል እየተሳሉ ይታያል። ይህ በሰውኛ መልከ መልካም ክርስቶሶች የክርስቶስን ሰውነት ብቻ የሚያጎሉ በመሆናቸው በምስራቁ ክርስትና ተቀባይነት የላቸው። የኦርቶዶክስ አሳሳል የሚያተኩረው ተመልካቹን በስዕሉ ላይ በሚያየው መልክ ውስጥ የመለኮት ሙላት በሰውነቱ ተገልጦ የሚኖር ክርስቶስን ማሰብ እንዲችል ማድረግ ነው። በዛ ምክንያት በጣም realistic የሆነ አሳሳል የእኛ ቤተክርስቲያን አትፈቅድም። ስታዩ አሁን ስዕል ስታዩት የሆነ ሰው የሚመስል ስዕል የለም። እየሰማችሁ ከመሰለ እሱ ኦርቶዶክስ አሳሳል አለ። እንደውም ብዙ ጊዜ ቅዱሳት ስዕላት ላይ ያሉትን መልኮች ስታዩቸው እንደዚህ አይነት ስዕልም የለም። ለምሳሌ አሁን እንደዚህ አይነት ሰው የለም፣ ይህን የሚመስል ሰው የለም። ብዙ ጊዜ ኦርቶዶክሳዊ ስዕል ሲሳል አይኑ በጣም ምንድን ነው ትልቅ ነው። ያን የሚያህል አይን ሊኖር አይችልም። ከፊቱ አይኑ ይበልጣል። በጣም ትልልቅ አይኖች፣ ፊታቸው ደግሞ ክብ። እናንተ የዓለም ብርሃን ናችሁ ብሏል ክርስቶስ አይደል? ስለዚህ ፀሐይ መሆናቸውን ለማሳየት ክብ ይሆናል። አይናቸው በጣም ትልቅ ይሆናል። ኃጢአተኞች ከሆኑ አንድ አይና ይሆናሉ። ጎዶሎ ናቸው ለማለት አሁን የአድዋ ድል ስዕል አይታችሁ ከሆነ የጣሊያኖቹ እንደዚህ ነው፣ ጎዶሎ ጎዶሎ ነው። የሀበሻው እንደዚህ ሙሉ ነው፣ ለራሳችን ሲቆርስ ማለት ነው። ስለዚህ ሀሳቡ ምንድን ነው? አይናቸው ብሩህ መሆኑን ቅድስናቸውን ያሳያል። ክብ መሆኑ የዓለም ብርሃን መሆናቸውን ያሳያል። ያን የሚመስል ስዕል ግን የለም። ከዘርም ከምንም የጸዳ ነው ማለት እንደዛ አይነት ሰው ስለሌለ ገብቷችኋል አይደል? ስለዚህ ስዕላት በ symbolism ይሳላሉ እንጂ ይሄን ይመስላል የሚባል አይነት አሳሳል ኦርቶዶክሳዊ አሳሳል አይፈቅድም ማለት ነው።